በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም ልጆች፣ የቅዱሳን ወዳጆችና አክባሪዎች እንዴት ሰነበታችሁ? እንኳን ለቅዱስ ሚካኤል ልጆች መንፈሳዊ ማህበር ለ10ኛ ዓመት ክብረ በዓል በሰላም በጤና በፍቅር በአንድነት አደረሳችሁ አደረሰን እያልን የምስረታ ክብረ በዓሉን በማስመልከት ከቅዱስ ሚካኤል ልጆች መንፈሳዊ ማህበር ኪነ ጥበብ ክፍል በ2017 ዓ.ም ተዘጋጅቶ የሚቀርብላችሁ መንፈሳዊ ካነበብኩት ርዕስ ከጠላት ፈተናዎች ተጠንቀቅ። አዘጋጅ ዲያቆን ሄኖክ ኃይሌ። የማቀርብላችሁ ሁለተ ኢየሱስ። ካነበብኩት ርዕስ ከጠላት ፈተናዎች ተጠንቀቅ።
በመንፈስ ጀምሬ በስጋ እንዳልጨርስ አጽናኙ መካሪ እርዳኝ መንፈስ ቅዱስ።
ከጠላት ፈተናዎች ተጠንቀቅ። ዲያብሎስ ቀስቱን ሲወረውርብንና በውጊያው ሲያውከን ይህ በእኛ ላይ ብቻ የተደረገ ቁጣና ጠላትነት አይደለም። ምክንያቱም እርሱ የእግዚአብሔር ጠላት ነውና በእኛ ላይ የሚደርሰው መከራ በእግዚአብሔር ላይ የሚደረግ ተቃውሞ ነው። ዲያብሎስ እግዚአብሔርን ማጥቃት ባለመቻሉ ፍጥረታቱን በማታለልና ከእርሱ ጋር ወደ ዘላለማዊ ቅጣት እንዲገቡ በማድረግ ሊበቀለው ይጥራል። የተወደዳችሁ ሆይ ይህንን ነገር አስተውል። ዲያብሎስን ስትቃወመውና ስትዋጋው ክፉውን ነገር ከእናንተ እያራቀ ብቻ አይደለም፣ ለእግዚአብሔርም ክብር እየተዋጋህ ነው። ስለዚህም የክፉውን ዲያብሎስ ማማለያና መደለያ በመቀበል እግዚአብሔርን ከማሳዘን ይልቅ ፈተናውን በጽናት ስትታገል በውጊያው ላይ ብትሞት ይሻልሃል። ለአፍታም ቢሆን ለብቻህ እየተዋጋህ እንደሆነ አድርገህ አታስብ። ምክንያቱም እግዚአብሔር በጠላትህ ላይ ድል መንሳትን ይሰጥሃል። አቤቱ አምላኬ ሆይ ተነስ፣ እጅህም ከፍ ከፍ ትበል። ድሆችን አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው? በልቡ አይመረምረኝም ይላልና። የቅዱስ ዳዊት መዝሙር ምዕራፍ 10 ከቁጥር 12 እስከ 13። ጥሩርና ጋሻ ያዝ፣ እኔንም ለመርዳት ተነስ፣ ሰይፍህንም እዘዝ፣ የሚያሳድዱኝንም መንገዳቸውን ዝጋ። ነፍሴን መድኃኒትሽ እኔ ነኝ በላት። የቅዱስ ዳዊት መዝሙር ምዕራፍ 35 ከቁጥር 2 እስከ 3። አሁንም ያዕቆብ ሆይ የፈጣሪህ እስራኤልንም የሰራህ እግዚአብሔር እንዲህ ይላል፣ ይቤዥሃልና አትፍራ፣ በስምህም ጠርቻለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፈ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፈ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄደ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 1 እስከ 2። በነፍሳችን ላይ ድካምነትን እስካላየ ድረስ ሰይጣን አያጠቃንም። ጎበዝ አንደኛ ወፎችን ለማዳን እንደሚያደርገው ዲያብሎስም ወጥመዱን ለማስገባት ሁልጊዜ ከኛ ላይ ቀዳዳን ይፈልጋል። ብዙ ጊዜም ይዋጋናል፣ ይሸነግለናል፣ በምኞቶቻችንም እየገባ ያገኘናል። አዳምን በሔዋን፣ ሳምሶንን በሚወደው በደሊላ፣ ንጉሥ ሰለሞንን በእንግዶች ሴቶች ፍቅር፣ የአስቆሮቱ ይሁዳንም በገንዘብ ፍቅር እንደጣላቸው አላየህም? ስለዚህ እንደ ጎበዝ ሐኪም ሁን። ጉድለትህንና ሕመምህን አክም። ኩራትህን በትህትና በየዋህነት ድል አድርገው። የትዕቢት በሽታህንም አንተ ነህ በመናቅ ፈውሰው። በተአምራትና በታላቅ ነገሮችም ከመመካት ተጠበቅ። ምክንያቱም ዲያብሎስ ራሱ በብርሃን መልአክ መመሰል ይችላል። በሰው ውስጥ መርዙን ሊከት የማጥመጃው ዘንግ ውስጥም የመደለያ ጣፋጭ ምግብን ሊያደርግና መልካምና ጠቃሚ ነገር ያስከትላል ብለህ እንደምታምን ሊያታልልህ ይችላል። አንተ ግን ፈጽሞ አትታለል፣ በከንቱም አትነዳ። ይልቅስ ከዲያብሎስ ጥቃት ትጠበቅ ዘንድ ሁሉን ነገር አስተውልና መርምር። ይሁዳ ጌታውን አልካደምን? ኢዮአብስ ወዳጅና የሚታመን ሰው መስሎ አሜሳይን አልገደለውምን? ሁለተኛ ነገሥት ምዕራፍ 8 ከቁጥር 9። በእግዚአብሔር ታመን፣ ከመሪ በላይ አጥብቀህ ያዘው፣ ሁሉን ነገር ወደ እርሱ አምጣው፣ ድጋፍህና መጠጊያህ አድርገው፣ እርሱን ሁለንተናህን አድርገው። አሜን። የሰማነው በልቦናችን ያሳድርብን።
አግዘኝ አምላኬ ጠላት እንዳይጥለኝ፣ ደካማ ነኝ እኔ አንተ ካልደገፍከኝ፣ አንተ ስለሆነ መቆም መራመዴ።
ውድና የተከበራችሁ የማህበራችን ተከታታዮች እስካሁን ስታዳምጡት የነበረው ከጠላት ፈተናዎች ተጠንቀቅ የሚል ነበረ። በሌላ ፕሮግራም እስከምንገናኝ ቸር ያቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ተከሳሽ እንዳልወድቅ እኔንም አበርታኝ፣ ያለበስከኝ ጸጋ በደም ያጌጠ ነው። በእምነት አጽናኝ ፍቅርን ልልበሰው። አግዘኝ አምላኬ ጠላት እንዳይጥለኝ፣